ሰሞኑን ለበሻሻው ልጅ አብይ አህመድ አሊ ደልቷቸዋል። በአንድ ሳምንት ውስጥ ብቻ ነቀምትና ባህር ዳር ነበሩ፣ ጎርጎራም ደርሰዋል። የትናንቱ ግን ይለያል። ስለዚህ ልዩ አጋጣሚ ላውጋችሁ። ጥሞናችሁ አይለየኝ። ጓደኛዬ ነው፣ ሀገሩን ይወዳል፣ ደግ ልብ አለው። ከዕለታት አንድ ቀን ጠቅላይ ሚኒስትር አብይ አህመድ ለአንዲት ሂጃብ የጠመጠመች ቆንጅዬ ሕፃን አጎንብሰው የሚታዩበት ምስል ላኩለት። TikToker እንደሆነች ነገረኝ። አላውቃትም። ወደድኳቸው ብለው አብይን ምንም ቢያደርግ ልወደው ቀርቶ በአነስተኛ የጠላትነት ስሜት እንኳን አላየውም ብሎኝ እርፍ አለ። ለዚህ ጥላቻው ምክንያቶቹን እንዲዘረዝር ጠየቅኩት። አንደኛ፣ በማንነቴ ምክንያት መጠቃት እንዲደርስብኝና ስጋት ውስጥ እንድገባ አድርጓል። ሁለተኛ፣ ለወጣትነቴና ለታላቋ ሀገሬ የሚመጥን መሪ አይደለም። ሶስተኛ፣ አምባገነን ነው። አራተኛ፣ ብቁ አይደለም። አምስተኛ፣ እንዲሁ ሳየውና ስሰማው ያስጠላኛል፣ ይደብረኛል። ልክ መኳንንቱና መሳፍንቱ በጅልነታቸውና በስንፍናቸው ተፈሪን እንዳነገሱት ሁሉ አብይም በጊዜው ፖለቲካ ውስጥ የነበሩ እንኩቶ ሰዎች እንዲሁም ሲአይኤ ያነገሱት የእንኩቶዎች አለቃ ነው። ሲአይኤ አብይ ወደ ስልጣን እንዲመጣ እንዴት ቀደም ብሎ ሲሰራ እንደነበር ከፈለክ ጥሩ መጽሐፍ እሰድልሃለሁ። አብይን ማድነቅና መውደድ ግን ሰብአዊ መብትህ ነው ብሎ ተበሳጨብኝ። እኔም ከዚያ ጊዜ ጀምሮ በጠቅላይ ሚኒስትሩ ዙሪያ አንዳንድ ምርምሮችን አድርጌ ጓደኛዬን በዚህ ዝግጅት እንዲህ ልሞግተው በእናንተ በአገልግል ተመልካቾች ፊት ተገኘው። ለመነሻ እንዲሆነኝ የአብይ ዝቅ የማለት ችሎታና ትህትና ላይ ላቆያችሁ። ጠቅላይ ሚኒስትር አብይ አህመድ በከተማና መሰረተ ልማት ሚኒስቴር መስሪያ ቤት አካባቢ በነበራቸው ጉብኝት ማለፊያቸው ላይ ያገኟትን ጫማ አሳማሪ ያበረታቱበት ድባብ ሰሞነኛ መነጋገሪያ ሆኗል። ጠቅላይ ሚኒስትሩ ከመጨረሻው ስልጣናቸው ቀደም ብለውም እንዲህ ካሉ የማህበረሰብ ክፍሎች ጋር የጠበቀ ግንኙነት እንዳላቸው ምስክርነቶች አሉ። እሳቸውም ቢሆን ባለፈው ዓመት በአዳማ ተካሂዶ በነበረው የብልጽግና ፓርቲ የአባላት ስልጠና ላይ ራስን ሳይኮፍሱ ሕዝብን ስለማገልገል ሲያስተምሩ ተስተውለዋል። በሕዝብ ተወካዮች ምክር ቤት ስብሰባዎችና ባገኟቸው አጋጣሚዎች ደጋግመው ሲያነሱ የሚሰሙት ነገር የሚመሯት ሀገር የድሆች ስለመሆኗና እሳቸውና ስልጣን ላይ ያሉ አካላትም እንዲሁ በድህነት ውስጥ ተፋቅሮ የሚኖረው ሕዝብ አባል መሆናቸውን የሚያስታውስ ነው። አምስተኛ የሙት ዓመታቸውን ሊደፍኑ አንድ ወር ገደማ የሚቀራቸው የቀድሞው የአማራ ክልል ርዕሰ መስተዳድር አምባቸው መኮንን እንዲሁ በአንድ መድረክ ላይ ራሳቸውን የደሃ ሕዝብ መሪ አድርገው በመግለጽ መቀናጣት ለጊዜው የማይፈቅዱት ነገር መሆኑን ተናግረው ነበር። የኢትዮጵያ መሪዎችና የሕዝባቸው ግንኙነት በውል የተጻፈ ሕግ ስላልሰፈረለት እንደ መሪዎቹ ግለሰባዊ ጠባይ ይወሰናል። ጠቅላይ ሚኒስትር አብይ በስልጣን በቆዩባቸው ያለፉት 6 ዓመታት የመንገድ ስነ ስርዓት ተቆጣጣሪ ሆነው ሕዝባቸውን ሲያስገርሙ፣ አትክልተኛ ሆነው ከተማቸውን ሲያለሙ፣ የጦር መሪ ሆነው ህወሓትን ሲፋለሙ ታይተዋል። ለንጽጽር ያህል ከእሳቸው የመሪነት ጊዜ 156 ዓመታት ቀደም ብለው ኢትዮጵያን የመሯት ዳግማዊ አጼ ቴዎድሮስን የተመለከትን እንደሆነ የቁጣቸውን፣ የእልህኝነታቸውንና የጭካኔያቸውን ያህል ለሕዝብ ራርተው ከእሳቸው የማይጠበቁ ደግነቶችን ሲፈጽሙ ታሪክ መዝግቦላቸዋል። ከእነኚህ ተግባሮቻቸው አንዱ ለዘመቻ እያለፉ ሳሉ ላገኟቸው ሙሽሮች ከፈረሳቸው ወርደው ያሳዩት ክብር ተደጋግሞ የሚጠቀሰው ነው። ቀዳማዊ አጼ ኃይለ ሥላሴ በ1950ዎቹ ለተማሪ ኢትዮጵያውያን ገነትን በገነተ ልዑል የፈጠሩ ንጉሥ ነበሩ። በሥነ ጽሑፍ የሕይወት ዘመን ተሸላሚው ሳህለ ሥላሴ ብርሃነ ማርያም ፍኖተ ሕይወት ሲሉ ባስነበቡት የግል ታሪካቸው የዛኔውን የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኮሌጅ ድሎት ሲገልጹ ወተት እንደ ውሃ ከበርሜል ጋር ከተያያዘ ቧንቧ እየቀዳን እንጠጣ ነበር አስታውሳለሁ እያሉ ነው። ደራሲው ያክሉና ንጉሱ በምግብ ሰዓት በሚጎበኙን ጊዜ ከገበታችን እንኳን አንነሳም በማለት የቀዳማዊ ኃይለ ሥላሴንና የዚያን ትውልድ ቅርርብ ያስታውሳሉ። መንግስቱ ኃይለማርያም በእድገት በህብረት ጊዜ ጥቁር ሰሌዳ ዘርግተው ሲያስተምሩ፣ በባሌ ተራሮች ተገኝተው እርፍ ጨብጠው ሲያርሱ ተመልክተናል። የቀድሞ የኢትዮጵያ ሀገር መከላከያ ሰራዊት ጓድ የነበሩት ሻለቃ ንጋቱ ቦጋለ በጻፉት ትውልድ ያናወጠ ጦርነት ላይ የቀረበው ምስክርነት ደግሞ ኮሎኔል መንግስቱ በሕፃናት ፊት ያለቀሱበትን አጋጣሚ የሚያስታውስ ነው። ሻለቃው በማስታወሻቸው ጨካኝነታቸው የሚነገርላቸው ፕሬዝዳንት መንግስቱ በትግራይ ድርቅ የጎዳቸው ወገኖቻቸው መሃል ተገኝተው ሕፃናትን እያዩ፣ ሽማግሌዎችን እያናገሩ እንባቸውን መቆጣጠር አቅቷቸው ሲተናነቁ ተመልክቻለሁ ሲሉ አስነብበዋል።
ከእነዚህ በተለየ መለስ ዜናዊ አስረስ ራሳቸውን እንደ ኢትዮጵያ ሕዝብ ተቀጣሪ እንደሚመለከቱና ከዚያ ውጭ ስላሉት ተግባራት ብዙም ቁብ እንደማይሰጡ ለጋዜጠኞች ያረጋገጡ መሪ ነበሩ። በእርግጥ እንደ ጠቅላይ ሚኒስትር አብይ አህመድ ያሉ መሪዎች የሚከውኗቸውን ተግባራት የእወደድ ባይነት መገለጫ አድርገው የሚጠቅሱ የፖለቲካ ልሂቃን በርካታ ናቸው። ዴላቶሬና ካርሎስ በእነርሱ አቆጣጠር October 2018 ላይ ያስነበቡት ጽሑፍ አሁን ለሁለተኛ ጊዜ የአሜሪካ ፕሬዝዳንት ለመሆን የድጋፍ ማሰባሰብ ዘመቻ ላይ ያሉት ዶናልድ ትራምፕን የእወደድ ባይ መሪዎች ምሳሌ አድርጎ ይጠቅሳቸዋል። ትራምፕ ከሰሞኑ ማህበራዊ የትስስር ገጾችን ባጥለቀለቀው አንድ ተንቀሳቃሽ ምስላቸው ሁለት ሕፃናትን በየተራ እያቀፉ የድምፅ ማጉያ አጋርተው እንዲናገሩ ሲያደርጓቸው ይታያሉ። የፕሬዝዳንቱን እንዲህ ያለ ተግባር የሚያደንቁ እንዳሉ ሁሉ ተራ ማታለያ አድርገው የሚመለከቱ አሉ። ያም ተባለ ይህ እኔ አብይን ከ19ኛው ክፍለ ዘመን የኢትዮጵያ ንጉሥ አጼ ዮሐንስ ጋር አገናኝቼ ማውጋቴን እቀጥላለሁ። አብራችሁን ሁኑ። የአሁኑ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የ19ኛው ክፍለ ዘመን የዚህችው አገር ንጉሠ ነገሥት በብዙ ነገር ይመሳሰላሉ። ታሪክ ራሱን ይደግማል የምትባለው በነ ካርል ማርክስ ሳይቀር የሚታመንባት ጥቅስ ቢጤ ነገር እዚህም ትሰራለች። መመሳሰሉንና የታሪክ አዙሪቱን ለመመልከት እስቲ አብረን እንፈትሻቸው። ሁለቱ ሰዎች በጠባይ ይመሳሰላሉ። አጤ ዮሐንስ እጅግ ለዘብተኛ አቋምን የሙጥኝ ያሉ መሪ ነበሩ። ለዚያን ጊዜዎቹ በጥባጮቻቸው የሸዋው ንጉሥ ሚኒሊክና የጎጃሙ ንጉሥ ተክለ ሃይማኖት የሚያሳዩት ትዕግስት ከጣና ውሃ የበዛ ነበር። ይህንን በማስረጃ ለማስደገፍ እነሆ አንድ ታሪክ ልተርክላችሁ። ንጉሥ ሚኒሊክና አቻቸው ተክለ ሃይማኖት የእምባቦ ጦርነትን ሊገጥሙ ውረድ እንውረድ እየተባባሉ መሆኑን ንጉሠ ነገሥቱ አጼ ዮሐንስ ይሰማሉ። በዚህን ጊዜ እንደ ሀገር መሪ ስጋት ቢሰማቸውም ሁለቱን ባለጊዜዎች ከመቆንጠጥ ይልቅ ልመና በሚመስል ሁኔታ እንዲህ ሲሉ በእንባ የተጻፈ ደብዳቤ በተለይ ለንጉሥ ሚኒሊክ ጽፈው ላኩላቸው። መልእክት ዘስዩመ እግዚአብሔር ዮሐንስ ንጉሠ ጽዮን ንጉሠ ነገሥት ዘኢትዮጵያ ይድረስ ከንጉሥ ሚኒሊክ። ሰላም ለከ ወሰላም እግዚአብሔር የሃሉ ምስለከ። እኔ በእግዚአብሔር ቸርነት በእምነ ጽዮን አማላጅነት አምላክ ቅዱሳን ይክበር ይመስገን ደህና ነኝ፣ ምሕረቱ ለዘላለም ነውና። ደብዳቤውም ደረሰኝ። ከዚህም በፊት የሁለታችሁን ደብዳቤ አመላለስሁ። አትጣሉብኝ፣ ተፋቀሩልኝ። እንደ ሽማግሌ፣ እንደ እናት፣ እንደ አባት እመክራለሁ፣ እገላግላለሁ እንጂ እንደ ንጉሥ ይህ ይሁን ብዬ የያዝሁት ነገር የለኝም። አሁንም የአሕዛብና የሰይጣን መሳቂያ እንዳንሆን ከባህር ወዲህ ከባህር ወዲያ ብዙ ጠላት ሳለን እርስ በእርሳችን ብንዋጋ ለክርስቶስ ደስ አይለውም። አሁንም የሁለታችሁ ጦር አይገናኝ፣ ከተገናኘ ዘንድ ከመዋጋት ይደርሳል። እኔ እስክመጣ ድረስ ታገሱልኝ። ጦራችሁ በያለበት ይቆይ። ተጻፈ ባጭኔ ሰፈር አመ 8 ለጥር 1874 ዓመተ ምህረት። ልብ በል ተመልካች ሆይ፣ እንዲህ የሚለማመጡት አጼ ዮሐንስ ንጉሠ ነገሥት ዘኢትዮጵያ ናቸው። ይህ ሁሉ እየተባለ ሁለቱ ንጉሶች ሚኒሊክና ተክለ ሃይማኖት እምባቦ ላይ በጦርነት ተረፋርፈው ብዙ ሰው አለቀ። አጼ ዮሐንስም ያቅማቸውን ያህል ተቆጡ እንጂ አላማረሩትም። ወደ አብይ እንመለስ። በዛሬይቱ ኢትዮጵያ በእሳቸው ጠቅላይነት ያልተጻፈ ወንጀል የለም። በየመንደሩ ጉልቤው በርክቷል። ብሔር ለይቶ መጋጨት የሰርክ ጨዋታ መስሏል። የሰላም ኖቤል ተሸላሚው አብይ ግን አሁንም ቢሆን እመክራለሁ፣ እገላግላለሁ እንጂ እንደ ጠቅላይ ሚኒስተር እንዲህ ይሁን የምለው የለኝም ያሉ ይመስላሉ። ይኸው ያን ያህል ከበደላቸው ህወሓት ጋር ታርቀው ከሰሞኑ ሶስተኛ ስብሰባ ተደረገ። እንቀጥልና ሁለቱም የሀገር መሪዎች ጦርነት እየቻሉ ግን አይወዱትም። አጼ ዮሐንስ የውጭ ሀገር መንግስታት ሊወጓቸው ጦር ጭነው ሲገቡ እያዩ እንኳን የእርቅ ደብዳቤ ይልኩ ነበር። ከንጉሥ ሚኒሊክ ጋር በነበራቸው ግንኙነትም የኢትዮጵያ ንጉሠ ነገሥት ሆነው ሳለ ወደ ወሎ በወረዱ ጊዜ ግዛቱ ባልተማከለው አገዛዝ የሚኒሊክ ነበርና በወሎ እንድከርም ፍቃድ ይደረግልኝ፣ እኔም አገር አልበድልም፣ ደግሞ ይሄ የሚያሳዝን ነገር ቢሆን ተመልሼ ሰራዊቱ በውሃ ሙላት በጭቃ ያለቀው አልቆ የተረፈውን ይዤ መመለስ ይሻለኛል ሲሉ የበታቻቸውን ይማጸኗቸዋል። በዚህ በኩል አብይም መደመር በሚሉት መጽሐፋቸው ጉልበትን መጠቀም ቀላሉና አእምሮን የማይጠይቀው ዘዴ ነው በማለት በጦርነትና ጦረኞች ላይ ይሳለቃሉ። ለመጠቅለል እጅግ ከበዛ ትርምስ በኋላ ታሪካዊቷን ሀገር ኢትዮጵያን በመሪነት የተረከቡት ዮሐንስና አብይ የሃይማኖት ሰው ከሚያስመስል ጠባያቸው ጀምሮ በብዙ ይመሳሰላሉ። አጼው ጠንካራ የኦርቶዶክስ ክርስቲያን ከመሆናቸው የተነሳ ሚስታቸው ገና ሳይነግሱ ስለሞቱባቸው ብቻዎትን አይንገሱ ቢሏቸው ከታላቁ መጽሐፍ ጠቅሰው ሐዋርያው ጳውሎስን አላነበባችሁምን? ሚስት ያለው በሙሉ ልቡ እግዚአብሔርን ሊያገለግል አይችልም ብሎ የለምን? በማለት ያለ እቴጌ ነግሰው ብቻቸውን ኖረው ተሰዉ። ጠቅላዩም ጥሩ የፕሮቴስታንት አማኝ ይመስላሉ። ከሰይፉ ፋንታሁን ጋር በነበራቸው ቆይታ በትርፍ ጊዜያቸው ከልጆቻቸው ጋር እንደሚጸልዩ ነግረውናል። ፍቅሬ ቶሎሳም በኢትዮጵያውያን አቆጣጠር ሐምሌ ወር 2011 ላይ ቤተ መንግሥት ሄደው ያገኟቸው ጊዜ እባክዎትን ይጸልዩልኝ እንዳሏቸው አዲስ አድማስ ጋዜጣ ላይ ጽፈዋል። ብዙ ጊዜ ንግግራቸውን ላደመጠ ከስብከት አይተናነስም። እንዲያውም ከየመድረኩ ዲስኩራቸው መጨረሻ ላይ የሚደመድሙባት እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ የምትል ጣፋጭ መዝጊያ የብዙ ሰዎች መዝሙር ሆና ዘልቃለች። ይህም በአመራራቸው ውስጥ ከመግፋት ማቀፍን፣ ከመቆጣት ማለፍን እንዲመርጡ አስገድዷቸዋል። ከዚያኛው ንጉሥ አጼ ዮሐንስ አራተኛ ጋርም አመሳስሏቸዋል። የዛሬን አበቃው። በደህና ቆዩ።